ቋንጣ እንግዲህ አልታረቅም እርቅ አልፈልግም ብላለች ጽጌ። ይቅርታ ያሸንፋል ማለት ነው። በይቅርታ ሁሉም ሰው ይሸነፋል። ያጠፋውም የተበደለውም እንግዲህ አንድ ሰው ይቅርታ ከጠየቀ ወይም ደግሞ ይቅርታ እንባባል ከተባለ ይቅርታ ማያሸንፍ ነገር የለም እና እኛ በሀገራችንም ባህላችንም ይቅርታ ያ ሁሉም ሰው ያሸንፋል ብዬ ነው ማስበው። ሲቀጥል ደግሞ ሩታ ትለማመጠኝ፣ ሩታ ትለምነኝ፣ ሩታ ለምንድን ነው የምትለምነሽ? አንቺ ምን ስለሆንሽ ነው? እና ደረስሽባት እንጂ እኮ ሩታ አልደረሰችብሽም። እና አይደለም ልትለማመጥሽ ማለት ነው። አንቺ ቋንጣ የሰጠችሽን መልስ ሰምተሻል አይተሻል ብዬ አስባለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ አድርጉኝ። በቅንነት መልካምነት ለራስ ነውና አይከፈልበትም። እንግዲህ የዛሬው ቪዲዮ እንዴት አያችሁት? ቋንጣ አልፈልግም ሰላም አልፈልግም አለች እና ሰላም ካልፈለገች በቦታዋ ትቀመጥ። እንደኔ በቃ ካሁን ወዲህ እርቅ አልፈልግም ከእነሱ መኖር አልፈልግም አላለችም። ቪዲዮ ለብቻ ትስራ፣ አትድረስባቸውም፣ አይደረሱባቸውም ነው ምለው። በዚሁ አጋጣሚ እንግዲህ አብርሽና ሩታ ራሳቸውን እየጠበቁ ይስሩ ነው ምለው። ምክንያቱም በንዴት በስሜት ስለሆነች ሌላም ነገር ልታረግ ትችላለች። በነገራችን ላይ ምንም ነገር አታረግም። ጽጌ የሆነ ጸብ አላት። ጸቡም ደግሞ ሩታ ተለማምጣት ሽሩሩ ብላት እንድታረቃት ነው የምትፈልገው። የኛ ደግሞ የኛ ኮከብ ሩታዬ አልፈልግም ማለች። እንደውም ጀግና ናት። እውነት ሳላደንቃት አላልፍም ሩታ ማለት ነው። በቃ ልክ ልኳን የነገረቻት ማለት ነው። ምክንያቱም ሩታ አልደረሰበችባትም ነበር። ሲቀጥል ጽጌ ሀዘንተኛ አይደለችም። አንድ ሰው ውስጡ የተጎዳ ሰው ወይም የተበደለ ሰው እንደ በደል ነው የሚቀመጠው እንጂ ወታ ቲክቶክ ላይ እየጨፈረች እየዘለለች የምን ንዴት ነው? ምክንያቱም ያው አልበቃትም መሰለኝ subscribe ለመልቀም ያው ዩቱባ ተዘግቶባት አይደል? ቆዩ አንድ 50K ምናምን ነገር ወደ 30 ምናምን አልፋለች መሰለኝ እና እንደዛ ትጠጋ። ለዛ ነው አሁን ይቅርታ አልፈልግም ያለችው። ምን አለች ትላላችሁ? አሁን በራሷ ጊዜ ተለማምጣ መታ ይቅርታ ካልጠየቃቻቸው አብርሽና ሩታ ማለት ነው። እና አብርሽና ሩታ ደግሞ በፍቅር ነው እንጂ የሚሸነፉት በጸብ ወይም በማንጣጣት ወይም ደግሞ በሰው ላይ በመጮህ ወይም ሰውን በመገፍተር አይደለም። የሰው ልጅ ማንኛውምችንም ይቅርታ ከተባለ ይቅርታ ነው። ይቅርታም ደግሞ አልፈልግም አያዋጣኝም አሻፈረኝ ካልሽ ማለት ነው ቋንጣዬ ዞር ማለት ትችያለሽ። ግን ከሩታ ውረጂ ማለት ነው። ከሩታ ጭንቅላት ማለት ነው። በቃ አልፈልግም ካልሽ ራስሽን ችለሽ መኖር ትችያለሽ። አሁን እኮ ታያላችሁ ወይ ነገ ከነገ ወዳ አንድ ነገር ቪዲዮ ወይም መንገድ ላይ እየሄደች ወይም ደግሞ ከቤታቸው ስር ጠብቃ ከእነሱ ጋር ካልመጣች ማለት ነው። ምክንያቱም ነገ ልትፈልግ ነው እንጂ ለብቻ አግልላ ወይም ስነ ስርዓት ይዛ አሰራም። ያው በሄዱበት በተረማዱበት ጠብቃ እንደባለፈው ማለት ነው። ባለፈ ስትጠብቃት አይደለም የደበደበቻት፣ እንደዛ ከራረገች ምን አለች ትላላችሁ? ቆይ እንግዲህ አንድ ሰው ይቅርታ አልፈልግም ሰላም ነው እፈልጋለሁ ካለ በቦታው ከተቀመጠች መልካም ነው። ይቅርታ ተዋት፣ አትጠይቅ ነው ምለው እንደኔ ማለት ነው። እና ማንም ደግሞ አብርሽም ብሎታል። አንድ ሰው ለምሳሌ ዛሬ ተለማምጠዋት ይቅርታ ጠይቂ ብላ ይቅርታ ብትጠይቅ እንዳለው አብርሽ ነገ ምን እንደምታረግ አናውቅም፣ ምን እንደምትፈጠር ስለማታውቅ እንደውም ከህይወታቸው ብትወጣ ይሻላል። በዚሁ አጋጣሚ ሩታም ራሱ ጥፋተኛ ናት የምትሉ ሰዎች ሩታ ምንድን ነው ያጠፋችው? እና ይቅርታ ከቤቷ ይቅርታ ልትባይ ነው ብላ ተጠሩ። ይቅርታ አልጠይቅም አለች። መታ በላይዋ ላይ ትጮኻለች። እና በዛ ደግሞ ሩታም ደግሞ ትክክለኛ መልስ ነው የሰጠቻት። እኔም ብሆን በእሷ ቦታ የኛ ኮከብ ምርጥ ጀግና ናት። እንደውም ልክ ልኩ አስገባችላት ማለት ነው። ማንኛውም ሰው ይቅርታ ከተባለ ይቅርታ ነው። ሰላም ይውረድ ከተባለ ሰላም ማውረድ ነው እንጂ ገና ይሄደ እንደዛ ከተባለ ማለት ነው ከአብርሽና ከሩታ የበለጠ የተጎዳ አለ፣ የተከፋ አለ፣ ያለቀሰ አለ። በህይወታቸው አብረው ሲኖሩ ማለት ነው እንደዛ ደስተኛ ሆነው ሲኖሩ ሲጫወቱ በቃ በእነሱ እኔ እንጃ አብርሽና ሩታን የተበለጠ እየተጎዱ ማለት ነው። በዚህ ነገር መፈጠሩ ለአብርሽና ለሩታ ስንት ወዳጅ ራቃቸው፣ ስንት የሚወዳቸው ስንት የሚያደንቋቸው ልጆች ተለይተዋል በዚህ ነገር ማለት ነው። ግን ያን ሁሉ በቃ ሰላም እንፍጠር፣ ይቅርታ ከተባለ ይቅርታ እንጠይቅ፣ ያለፈ ነገር አልፏል ብለው አይደል ሁሉም ነገር ረስተውት ዛሬ ላይ ሰላምን ለማውረድ እዚህ ጋር መጥተው የቀረቡት ማለት ነው። እሷ ምን ስለሆነች ነው? ሩታ ምን አለቻት? እንደውም እኮ ሩታ በጣም ነው የተጎዳችው። እውነቴ ነው የምላችሁ እንዴ ስንቱ ወዳጅ ራቃቸው ለአብርሽና ለሩታ። አንዳንዴ እውነቱን ለምን አንናገርም? እኔ ሁሌም እንዳልኩ ነው፣ እውነተኛ ነገር ሲመጣ በእውነት ቦታ ፍረዱ። ማናችንም አብርሽም ሩታም ቢሆኑ ቢያጠፉ እንደዚህ አጥፍታችኋል፣ ዳኒም ጽጌም ቢያጠፉ እንደዚህ አጥፍተዋል ብላችሁ ለምንድን ነው የማታወሩት?
ግን ብቻ አንድ ሰው ስለወደድነውና የእሱን ክፋት ነገር ማውራት በጣም ተገቢም ነው ብዬ አልልም። እና ውድ ቤተሰቦቼ እዚህ ጋር አንድ ሰው ይቅርታ ካልፈለገ፣ ይቅርታን ካልተቀበለ በግድ አታስገድዱ አይሆንም። እውነቴ ነው የምላችሁ የዛሬ ቪዲዮ የአብርሽ የዋህነቱና ደግነቱ እስከ ጥግ አይቼበታለሁ ማለት ነው። በስተመጨረሻ ማይታችኋላ ዳኒ እኔ ዩቱብ አቆማለሁ፣ ጽጌን በራሷ ትስራ፣ እናንተንም በራሷ እና ለበደልኳት ሁሉ ይቅርታ በጽጌም ስም በእኔም ስም ብሎ ሲጠይቅ ዩቱብ ላቆም ነው ሲለው እውነቴ ነው የምላችሁ እንዴት እንደሆነ አብርሽ የኔ ወንድም የኔ መልካም፣ እውነት መልካምነት እኮ ነው ለዚህ ጥሩ ጥሩ ደጋፊም ጥሩ ደረጃ የምትደርሰው ማለት ነው። እና እንደውም ሩታ በጣም ደስተኛ አይደለችም። በፊቷ ምንም አይነት ደስታ አይታይም፣ ደብሯታል። እውነት ለመናገር ግን አብርሽ ያው እንደ እኔ ማቅህ እንደ ሚዲያ ላይ ነው፣ ሚዲያን መተው የለብህም ብሎ እንደዛ ምናምን ይቅርታ ሲጠይቀው ሰው ማለት እንደዚህ ነው። በቃ ያለፈ ነገር አልፏል። ለሚመጣው ነገር ግን ሁለተኛ እንደዚህ ነገር ላያረጉ፣ እንደዚህ ነገር ላይፈጸም፣ ላይደገም ሌላ ትምህርት መውሰድ ነው እንጂ እኔ እንጃ። አንድ ሰው ይቅርታ ከጠየቀ ይቅርታ መቀበል ግዴታችን ነው ብዬ ነው የማስበው። በየትኛውም ሀገር እንጃ። እና ጽጌ ይቅርታ በይ ስትባል ትንጣጣለች፣ ትጮኻለች፣ ትዘፍናለች። እንዴ እውነቴ ነው የምላችሁ አንዳንዴ ሴት ልጅ እንደዚህ ስትሆን ደግሞ ይደብራል። ሚዲያም ላይ ያየ ሰው ደግሞ ከማን ነው ያደገችው? ምን አይነት ቤተሰብ ነው ያሳደጋት እቺ ልጅ ከማን ጋ ነው የኖረችው የሚባል ነገር አለ። በቃ ሚዲያ ላይ ታውቂያለሁ ተብሎ አንዳንዴ የሚመጡና የሚወጡ ነገሮች በጣም ያስጠላሉ፣ በጣም ይደብራሉ። እና በዚሁ አጋጣሚ ማናችንም ሆነን በቃ ሞትን መርሳት የለብንም። እኛ በደቂቃ ይሁን የትኛው ስንራመድ፣ ስንወጣ፣ ስንቀመጥ እውነት ለመናገር ይሄን ቪዲዮን ያውን እሰራዋለሁ ግን ወይም ወደ እናንተ ጋር ሊደርስ ነው ላይደርስ ነው አናውቅም። እና ከላያችን ፈጣሪ እንዳለ ደግሞ መርሳት የለብንም። የሰው ልጅ በቃ በሰውነቱ እንደዚህ መኩራራት በ artificial ነገር እንደዚህ በጣም ይደብራል። በቃ አለው ስሙልኝ፣ በቃ እኔ ብቻ ካልታየው የሚል ሰው ደግሞ ያስጠላል በጣም ማለት ነው። ሲቀጥል ሴት ላይ እንደዚህ መቅበጥ አውዝ ብላ ምሽት እና ጽጌ ሲበዛ እንዴት እንዴት እንደሚያደርጋት ሰው እንኳን በስነ ስርዓት አውርቶ በቃ ይቅርታ ካልፈለገች እኔ ከእናንተ ጋር ሰላም አልፈልግም፣ እናንተም አልደረሱብኝ እኔም አልደረሰባችሁም፣ ላለን ነገር አመሰግናለሁ። በቃ ወደ ቤት መሄድ መለያየት ማለት ነው። እዚህ ጋር መንጣጣት፣ አብርሽን መወርወር፣ ዳኒን መወርወር፣ ሩታ ላይ ዛቻ መጣል ምንም እኔ እንጃ ምንም ትምህርት አይነት የምትወስዱበት ነገር አልነበረም የዛሬ ቪዲዮ። ብቻ በቃ ይቅርታ ካልፈለገች ከአሁን ወዲህ አብርሽም ሩታን መለማመጥ የለባቸውም። ሰላም ከፈጠረው ጋር ሰላም ይዘው መንገዳቸው መሄድ አለባቸው። አይ ሰላም አልፈልግም ላለ ሰው ደግሞ ምንም ማድረግ አይቻልም። እንግዲህ ያው ሁላቸውም ታርቀው ጽጌም እሺ ብላ ሰላም አውርዳ ቢሰሩ አብረው ቢያድጉ ወጣት ናቸውና እነሱ ሲሰሩ ደግሞ ሁሉም ሰው ይሰራል፣ ሁሉም ሰው ያድጋል። አይ ይሄ ነገር አያዋጣኝም ካለች እንግዲህ ምንም አይደረግም። ሩታ የኛ ኮከብ ጥርግ በይ ብላታለች። ጥርግ ትበል። እውነቴን ነው የምላችሁ በጣም ነው ያሳቀችኝ ማለት ነው። እና የቤተሰቦች የነበረን ቆይታ ይሄን ይመስላል። በቀጣይ እስከምንገናኝ።